ሰላም ሰላም፣ ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊውን አጫጭር የስፖርት መረጃዎች ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ም አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ሁሉም ሰው እየጠበቀው ካለው ዜና የሚጀምር ነው የሚሆነው። የአንድሬ ኦናና ጉዳይ እስካሁን ታዲያ ግልጽ አልሆነም። ተጫዋቹ ግን ወደ ቱርኩ ክለብ ትራብዞን ስፖር ሊያመራ እንደሚችል ነው እየተገለጸ የሚገኘው። በትላንትና ዕለት እንደተዘገበውም ታዲያ ማንቸስተር ዩናይትድ እና ትራብዞን ስፖር ተጫዋቹን በውሰት ለመውሰድ መስማማታቸው ነው የተገለጸው። ምንም አይነት ክፍያ ትራብዞን ስፖሮች አይከፍሉም፣ በነፃ ነው የሚያገኙት፣ በውሰት ማለት ነው። የውሰት ክፍያን የሚከፍሉ አይደለም ማለት ነው። በዚህም መሰረት ታዲያ ተጫዋቹን ከማንቸስተር ዩናይትድ በውሰት ለማስፈረም ተስማምተዋል። የትራብዞን ስፖር ወይም ደግሞ የቱርኮች የዝውውር መስኮት እስከ September 12 የሚቆይ ነው የሚሆነው። በመጀመሪያው ጨዋታ ልክ የዝውውር መስኮቱ እንደተዘጋ September 14 በሚደረገው የፌነርባቼ ጨዋታ ላይ ተጫዋቹ እንዲሰለፍላቸው ይፈልጋሉ። ስለዚህ ትራብዞን ስፖሮች አንድሬ ኦናናን ለማሳመን ነው በአሁኑ ሰዓት ጥረት በማድረግ ላይ የሚገኙት። ተጫዋቹ ታዲያ እስካሁን ውሳኔውን ግልጽ እንዳላደረገ ነው የተገለጸው። አንድሬ ኦናና ታዲያ ዘንድሮ በፕሪሚየር ሊጉ በሶስቱም ጨዋታዎች ላይ ተሰልፎ አልተጫወተም። አሰልጣኝ ሩበን አሞሪም አልታይ ባይንደርን ነው ሲመርጡት የተመለከትነው። በቅድመ ውድድር ዝግጅት ጊዜም በጉዳት ምክንያት ክለቡን ማገልገል አልቻለም። በአጠቃላይ ታዲያ ማንቸስተር ዩናይትዶች ተጫዋቹን እንደማይፈልጉት አሳይተዋል ማለት ይቻላል። በፕሪሚየር ሊጉ አላጫወቱትም። በካራባው ካፕ ነበር የተጫወተው። በዛ ጨዋታ ላይም ታዲያ በርካቶችም በሱ ስህተት እንደተሸነፉ ነው የሚያምኑትና ማንቸስተር ዩናይትድ ከአሁን በኋላ በሊግ ካፕ ስለማይሳተፍ ሌላ የዋንጫ ጨዋታዎች ላይ ለመሳተፍ ደግሞ እስከ ጥር ወር መጠበቅ ይኖርባቸዋል፣ ኤፍኤ ካፑ እስኪጀምር ማለት ነው። ስለዚህ አንድሬ ኦናና የማንቸስተር ዩናይትድ ቋሚ ተሰላፊ የመሆኑ ነገር አጠራጣሪ ስለሆነ ነው ማንቸስተር ዩናይትዶች ተጫዋቹን ለመልቀቅ የተስማሙት። ከዛ በተረፈም ታዲያ የዝውውር መስኮቱ በተዘጋበት ዕለት ሴኒ ላማንስን ከሮያል አንትወርፕ ማስፈረማቸው ይታወቃል። የአልታይ ባይንድር ተፎካካሪ ይሆናል ተብሎ ነው የሚጠበቀው። አንድሬ ኦናናም ታዲያ እንደማይሰለፍ አሁን ግልጽ ስለሆነለት የትራብዞን ስፖርን ጥያቄ ሊቀበል እንደሚችል ነው የተገለጸው። አንድሬ ኦናና በ2023 ነበር በ51 ሚሊዮን ዩሮ ቀጥተኛ ክፍያና 4 ሚሊዮን ዩሮ add-ons የፈረመው። እስከ 2028 ከማንቸስተር ዩናይትድ ጋር የሚያቆይ ኮንትራት አለው። የዴቪድ ዴሂያን ቦታ እንዲተካ ነው የፈረመው። በአጠቃላይ 51 ጨዋታዎችን ባለፈው ውድድር ዓመት አድርጎ 13 ጨዋታዎች ላይ ጎል ሳይቆጠርበት ወጥቷል። ነገር ግን በርካታ ጎሎችን ነው ያስተናገደው። በርካታ ስህተቶችንም ሲሰራ የነበረ ተጫዋች ነው። እንደ አጠቃላይ ለማንቸስተር ዩናይትድ 102 ጨዋታዎችን አድርጎ 18 ጨዋታዎች ላይ ብቻ ነው ጎል ሳይቆጠርበት መውጣት የቻለው በፕሪሚየር ሊጉ ማለት ነው። አሁን ታዲያ ተጫዋቹ ወደ ቱርኩ ክለብ ትራብዞን ስፖር ሊያመራ እንደሚችል ነው የተገለጸው። እዛው ማንቸስተር ዩናይትድ ጋር ስንቆይ ዩናይትዶች የብራይተኑን የአማካይ ስፍራ ተጫዋች ካርሎስ ባሌባን ለማስፈረም በጥር የዝውውር መስኮት እንቅስቃሴ ሊያደርጉ እንደሚችሉ እየተገለጸ ይገኛል። ዩናይትዶች በተጠናቀቀው የክረምት የዝውውር መስኮት ተጫዋቹን ለማስፈረም ፍላጎት አሳይተው ነበር። ነገር ግን ብራይተኖች ተጫዋቹን ለመልቀቅ ፈቃደኛ ባለመሆናቸው ዝውውሩ ሳይሳካ ቀርቷል። ካዘሚሮ 33ኛው ዕድሜ ላይ ይገኛል። በየሳምንቱ ለክለቡ አገልግሎት ይሰጣል ተብሎ አይጠበቅም። በዛ ላይም ታዲያ ኮንትራቱም እየተጠናቀቀ ነው የሚገኘው። ማኑኤል ኡጋርቴም ታዲያ ብቃቱ እየወረደ ስለሚገኝ አሁን ማንቸስተር ዩናይትዶች ካርሎስ ባሌባን በጥር የዝውውር መስኮት እንቅስቃሴ ሊያደርጉ እንደሚችሉ የተገለጸው። በጥር የዝውውር መስኮት እንቅስቃሴ እንዲያደርጉ የሚያስገድዳቸው ታዲያ በቀጣዩ ክረምት በተጫዋቹ ላይ ፉክክር ይኖራል የሚል ስጋት ስለሚኖርባቸውም ነው እየተገለጸ የሚገኘው። ስለዚህ ኢኒዮሶች በጥር የዝውውር መስኮት ለተጫዋቹ ክፍያን ለማቅረብ መዘጋጀታቸው እየተገለጸ ይገኛል። ተጫዋቹ ታዲያ ወደ ማንቸስተር ዩናይትድ የመዘዋወር ፍላጎት አለው። ይህንን ግልጽ ማድረጉም ነው በሰፊው ሲዘገብ የነበረው። ነገር ግን ብራይተኖች ተጫዋቹን ለመልቀቅ ፈቃደኛ ባለመሆናቸው ነው ዝውውሩ ሳይሳካ የቀረው። አሁን ደግሞ ማንቸስተር ዩናይትዶች በጥር የዝውውር መስኮት እንቅስቃሴ ሊያደርጉ እንደሚችሉ ተዘግበዋል። ከዝውውር ጋር በተያያዘ ታዲያ የሳውዲ ፕሮሊግ ክለቦች አሁንም የብሩኖ ፈርናንዴሽን ጉዳይ እንዳላቋረጡና በተቻላቸው መጠን ተጫዋቹ የዝውውር መስኮቱ ከመዘጋቱ በፊት ለማስፈረም ጥረት እንደሚያደርጉ፣ ካልሆነም ግን በቀጣይ ዓመት በ2026 ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው የተገለጸው። አሁን ላይ ባለው ሁኔታ ታዲያ ተጫዋቹ ግልጽ አድርጎላቸዋል። በዚህ ዓመት በማንቸስተር ዩናይትድ መቆየት እንደሚፈልግ ነው ያስታወቀው። ነገር ግን አሁንም ድረስ ተጫዋቹን የሚጎተጉቱ ሰዎች ነው እየተዘገበ የሚገኘው። በአጠቃላይ አልሂላል እንዲሁም አልናስር፣ አልኢቲሃድ ተጫዋቹን ለማስፈረም ተደጋጋሚ የሆነ ጥያቄ አድርገው አልተሳካላቸውም። በቀጥታ ታዲያ ብሩኖ ፈርናንዴዝ ለክሪስቲያኖ ሮናልዶም ደውሎለት በዚህ በክረምት የዝውውር መስኮት ወይንም ደግሞ በአሁኑ የዝውውር መስኮት ማንቸስተር ዩናይትድን መልቀቅ እንደማይፈልግ ግልጽ እንዳደረገለት ነው የተገለጸው። ቢያንስ ለአንድ ተጨማሪ ዓመት በኦልትራፎርድ መቆየት እንደሚፈልግ ተገልጿል። ስለዚህ በዚህኛው የክረምት የዝውውር መስኮት የማይሳካላቸው ከሆነ ሳውዲዎች ማለት ነው፣ አሁንም የዝውውር መስኮታቸው ስላልተዘጋ በቀጣዩ ዓመት ግን ተጫዋቹን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። አንዳንዶቹ ታዲያ ለ2026 ከአሁኑ ተጫዋቹን ለማስፈረም ለማሳመን ጥረት በማድረግ ላይ እንደሚገኙ ነው የተዘገበው። የማንቸስተር ዩናይትዶቹ ሜሰን ማውንትና ማቲዩስ ኩኛ በቀጣዩ የማንቸስተር ሲቲ ጨዋታ ላይ ሊሳተፉ እንደሚችሉ እየተገለጸ ይገኛል። ማቲዩስ ኩኛ ከበርንሌ ጋር በነበረው ጨዋታ ላይ ተቀይሮ መውጣቱ ይታወቃል። ጉዳቱ ታዲያ መጀመሪያው እንደተፈራው ከባድ እንዳልሆነ ነው የተገለጸው። ሜሰን ማውንትም እንዲሁ በግማሽ ላይ ተጫዋቹ ተቀይሮ መውጣቱ ይታወሳል። ስለዚህ አሁን ሁለቱም ተጫዋቾች ለቀጣዩ የማንቸስተር ደርቢ ጨዋታ ሊደርሱ እንደሚችሉ ነው እየተገለጸ የሚገኘው። ሜሰን ማውንት አንዳንድ እንቅስቃሴዎችንም ማድረግ መጀመሩን የተገለጸው። የ26 ዓመቱ ማውንት ዘንድሮ በፕሪሚየር ሊጉ ሶስቱንም ጨዋታዎች በቋሚ አሰላለፍ ውስጥ ገብቶ መጀመር ችሏል። ተጫዋቹ ታዲያ ዘንድሮ ጥሩ የሚባል እንቅስቃሴ ነው በማድረግ ላይ የሚገኘው። አሁንም ለቀጣዩ የማንቸስተር ደርቢ ጨዋታ ሊደርስ እንደሚችል ነው የተዘገበው። በሌላ በኩል ደግሞ የአርሰናሉ ዊሊያም ሳሊባ ለአንድ ወር ገደማ ከሜዳ ሊርቅ እንደሚችል ነው እየተገለጸ የሚገኘው። ዊሊያም ሳሊባ ባለፈው ከሊቨርፑል ጋር በተደረገው ጨዋታ ላይ ገና ጨዋታው ተጀምሮ በአምስተኛው ደቂቃ ላይ በደረሰበት ጉዳት ተቀይሮ መውጣቱ ይታወሳል። የፈረንሳዩ ጋዜጣ ለኤኪፕ ይዞት የወጣው መረጃ እንደሚያመላክተው ከሆነ ተጫዋቹ ከ3 እስከ 4 ሳምንታትን ከሜዳ ይርቃል ሲል ነው የገለጸው። ስለዚህ ለፈረንሳይ ብሔራዊ ቡድን ተጫዋቹ አሁን ላይ አገልግሎትን እየሰጠ አይደለም። በቀጣይ ወር በሚደረገውም የብሔራዊ ቡድን ጨዋታዎች ላይም እንደማይሳተፍ ነው የተገለጸው። ከዛ በተረፈ ታዲያ ለአርሰናልም ወደ ሰባት ጨዋታዎች ሊያመልጡት እንደሚችሉ ነው የተገለጸው። ከዛ ውስጥ ግን ዋነኛ የሚባሉት ቀጣዩ ከኖቲንግሃም ፎረስት ጋር የሚደረግ ጨዋታ አለ፣ ከማንቸስተር ሲቲ፣ ከኒውካስል ዩናይትድ እንዲሁም በሻምፒዮንስ ሊጉ ከአትሌቲክ ቢልባኦ ጋር የሚደረጉ ጨዋታዎች እንደሚያመልጡት ነው የተገለጸው። የእሱ አለመኖር ታዲያ የአርሰናልን የተከላካይ መስመር ያሳስዋል ተብሎ ቢገመትም ነገር ግን አርሰናሎች ዘንድሮ የተከላካይ መስመሮችን በማስፈረም ራሳቸውን በሚገባ መልኩ አጠናክረዋል። ክርስቲያን ሙስኬራም ተቀይሮ ከገባ በኋላ ባለፈው በሊቨርፑል ጨዋታ ላይ በከባዱ አንፊልድ ስቴዲየም ጥሩ የሚባል እንቅስቃሴን ማድረግ ችሏል። ፔሮ ሂንካፔ የግራ መስመር ወይም ደግሞ ወደ ግራ አድልቶ የሚጫወት የተከላካይ መስመር ተጫዋች ቢሆንም ቦታውን ሊሸፍን እንደሚችል ነው እየተገለጸ የሚገኘው። ከዛ በተረፈ ታዲያ ለጣሊያን ብሔራዊ ቡድንም በመሀል ተከላካይ ተሰልፎ የሚጫወተው ሪካርዶ ካላፊዮሪ አለ። እንዲሁም ዩሪየን ቲምበርም በመሀል ተከላካይ ቦታ ላይ ተሰልፎ የተጫወተበት ቦታ ስላለ እነዚህ ተጫዋቾች ቦታውን ሊሸፍኑ ይችላሉ ተብሎ ይጠበቃል። በእርግጥ ዩሪየን ቲምበርና ሪካርዶ ካላፊዮሪ ለአርሰናል በተመላላሽ መስመር ቦታ ላይ ተሰልፈው እየተጫወቱ የሚገኙት፣ ነገር ግን ለብሔራዊ ቡድንና አስቀድሞ በነበረውም የክለብ ቆይታቸው ተጫዋቾቹ በመሀል ተከላካይ ቦታ ላይ ተሰልፈው የተጫወቱበት አጋጣሚ ስላለ አርሰናሎች የዊሊያም ሳሊባ ጉዳት የእሱ አለመኖር ሊጎዳቸው ቢችልም ነገር ግን ቦታውን ሊሸፍኑ እንደሚችሉ ነው የተገለጸው። አርሰናሎች ታዲያ ገና ውድድር ከመጀመሩ በርካታ ተጫዋቾችን በጉዳት ምክንያት አጥተዋል። ከዊሊያም ሳሊባ በተጨማሪ ቡካዮ ሳካ፣ ካይ ሃቨርትስ እና ቤን ዋይት እንዲሁም አዲስ ፈራሚው ክሪስቲያን ኖርጋርድ በጉዳት ምክንያት ከሜዳ ርቀው የሚገኙ ተጫዋቾች ናቸው። ጋብሪኤል ጂሰስ ካለፈው ዓመት ጀምሮ በደረሰበት ጉዳት እስካሁን ወደ ሜዳ አልተመለሰም። አሁን ውስን የሆኑ እንቅስቃሴዎችን በማድረግ ላይ ይገኛል። ቢመለስም በሻምፒዮንስ ሊጉ መሳተፍ አይችልም ስላልተመዘገበ ማለት ነው። አርሰናሎች በቀጣይ ታዲያ ከ international break ኡ በኋላ ከኖቲንግሃም ፎረስት ጋር ነው September 13 ጨዋታቸውን የሚያደርጉት። ነገር ግን አሁን ላይ ዊሊያም ሳሊባን ለአንድ ወር ገደማ ከሜዳ እንደሚያጡት ነው የተገለጸው። የአርሰናል ወጣት ተጫዋች ማክስ ዶውማን አሁንም ታዲያ ማስገረሙን ቀጥሏል። ተጫዋቹ ታዲያ ለእንግሊዝ ብሔራዊ ቡድን ከ19 ዓመት በታችም ተሰልፎ እንዲጫወት ተደርጓል እና ተጫዋቹ በዚህ ጨዋታ ላይም ምርጥ የሚባል እንቅስቃሴን ነው ማድረግ የቻለው። በፕሪሚየር ሊጉም ታዲያ በሊድስ ዩናይትድ እና በሊቨርፑል ጨዋታ ላይ ተቀይሮ መግባቱ ይታወሳል። እንዲሁም አርሰናሎች ታዲያ በሻምፒዮንስ ሊግ ስብስብ ውስጥ አካተውታል። ተጫዋቹ ለእንግሊዝ ከዋናው ቡድን በታች ባሉት ከ19፣ ከ16 እንዲሁም ከ17 ዓመት በታች ላይ የተሰለፈ ምርጥ የሚባል እንቅስቃሴን ማድረግ ችሏል። ከ16 ዓመት በታች አምስት ጨዋታዎችን አድርጓል። ከ17 ዓመት በታች ደግሞ 16 ጨዋታዎችን አድርጎ አምስት ጎሎችን ማስቆጠር እየቻለ ነው። አሁን ደግሞ ወደ 19 ዓመት በታች እንዲያድግ ተደርጓል። ተጫዋቹ ገና 17 ዓመት ሳይሞላው ማለት ነው። ተጫዋቹ ታዲያ ከ19 ዓመት በታች ላይ እንዲሰለፍ ተደርጓልና ጥሩ የሚባል እንቅስቃሴንም ማድረግ ችሏል። በዚህም መሰረት ታዲያ በትላንትናው ዕለት ከስፔን ከ19 ዓመት በታች ጋር በተደረገው ጨዋታ ላይ ተሰልፎ ተጫውቶ ቡድኑ የሀገሩ ማለት ነው የፍጹም ቅጣት ምት እንዲያገኙ አስችሏል። ተጫዋቹ ታዲያ ከዚህም በፊትም በ pre-season ኑም እንዲሁም ከሊድስ ዩናይትድ ጋር በተደረገው ጨዋታና አሁን ደግሞ ለእንግሊዝ ከ19 ዓመት በታች የፍጹም ቅጣት ምት ማስገኘት የቻለ ተጫዋች ሆኗል። ምርጥ የሚባል እንቅስቃሴ ነው በማድረግ ላይ የሚገኘው። እንደ አጠቃላይ ደግሞ ተጫዋቹ በቀጣይ ማክሰኞ ዕለት ከኔዘርላንድ ከ19 ዓመት በታች ጋር በሚደረገው ጨዋታ ላይም ሊሳተፍ እንደሚችል ነው የተገለጸው። የቡካዮ ሳካ አለመኖር ታዲያ ተጫዋቹ እየተቀየረ ወደ ሜዳ እንዲገባ ያስችለዋል ተብሎ ነው የሚጠበቀውና ማክስ ዶማን አሁንም በርካቶችን ማስደመሙን ቀጥሏል። የአርሰናሉ ሊያንድሮ ትሮሳርድ እንደማይሸጥ ፋብሪዚዮ ሮማኖ አስታውቋል። በአጠቃላይ የአርሰናሉን ሊያንድሮ ትሮሳርድ ለማስፈረም ታዲያ የቱርክ ክለቦች ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። እስከ 20 ሚሊዮን ፓውንድም ለተጫዋቹ ዝውውር ለመክፈል ፈቃደኛ መሆናቸው እየተዘገበ ይገኛል። ቢሆንም ግን ተጫዋቹ እዛው በአርሰናል ይቆያል ተብሎ ነው የሚጠበቀው። ነገር ግን ሌሎች የዜና ምንጮች እንደሚገልጹት ከሆነ ደግሞ አርሰናሎች አሁን ላይ ባይሸጡት እንኳን በጥር የዝውውር መስኮት ሊሸጡት ይችላሉ ሲል ነው የገለጹት። በመቀጠል እስቲ የአሌክዛንደር ኢሳቅን ጉዳይ እንመልከት። ሊቨርፑሎች አሌክዛንደር ኢሳቅን በዝውውር መስኮቱ የመጨረሻው ቀን በ125 ሚሊዮን ፓውንድ ማስፈረማቸው ይታወቃል። በዚህ ተጫዋች ጉዳይ ላይ ታዲያ በርካቶች እየተከራከሩ ይገኛሉ። የተጫዋቹ የጉዳት ታሪክ በሊቨርፑል ምርጥ የሚባል እንቅስቃሴ እንዳያደርግ ሊያስችለው ይችላል የሚሉ ግምቶች ናቸው ያሉት። እንደ አጠቃላይ ተጫዋቹ በኒውካስል በቆየባቸው ጊዜ ውስጥ ኒውካስል ካደረጋቸው 114 ጨዋታዎች 39ኙን በጉዳት ምክንያት አልተጫወተም። እንዲሁም 200 የ training ጊዜዎች አመልጦታል በጉዳት ምክንያት ማለት ነው። ይህ ጉዳት ታዲያ ሊቨርፑሎችን አሳስቦ ነበር። ነገር ግን በኋላ ላይ የሊቨርፑሎች የሳይንስ expert ኦች ተጫዋቹን በጥሩ ሁኔታ ከመረመሩት በኋላ ለተጫዋቹ ወይም ደግሞ ለአሰልጣኙ መልካም ዜና ነግረዋል። ተጫዋቹን ብቃቱን ወይም ደግሞ አካላዊ ብቃቱን ለጉዳት ተጋላጭ እንዳይሆን ማድረግ እንደሚቻል ቃል በመግባታቸው ነው ሊቨርፑሎች 125 ሚሊዮን ፓውንድ ተጫዋቹ ላይ ወጪ በማድረግ ያስፈረሙት። እንደሚታወቀው በቅድመ ውድድር ዝግጅት አልተሳተፈም። በፕሪሚየር ሊጉም ታዲያ ሶስቱም ጨዋታዎች አምልጠውታል። ባለፈውም ብሔራዊ ቡድኑ ስዊድን ሲጫወት በተቀያሪ ወንበር ላይ ሆኖ ነው ጨዋታውን ያጠናቀቀውና እንደ አጠቃላይ ግን የሊቨርፑል የጤና ቡድኖች የተጫዋቹን አካላዊ ብቃት ማሳደግ እንደሚቻልና በጉዳት ምክንያት በርካታ ጨዋታዎችን እንዳያልፈው ወይም ደግሞ እንዳያመልጠው ማድረግ እንደሚቻል ቃል በመግባታቸው ነው ሊቨርፑሎች ያስፈረሙትና ከውድድር መልስ ወይም ደግሞ ከ international ውድድር መልስ ተጫዋቹ በምን አይነት ሁኔታ ሊቨርፑልን ያገለግላል የሚለውን ነገር እንመለከታለን። ነገር ግን በተደጋጋሚ ተጫዋቹ በጉዳት ከሜዳ ሲርቅ መቆየቱ ለሊቨርፑል አደጋ እንዳይሆን ነው በርካቶች በመስጋት ላይ የሚገኙት። ሊቨርፑሎች ለወጣቱ ሪዮ ንጉሞሃ አዲስ የ4 ዓመት ኮንትራት ማዘጋጀታቸው እየተገለጸ ይገኛል። ሪያል ማድሪዶች ተጫዋቹን እየተመለከቱ መሆናቸውን ከስፔን እየወጡ ያሉ መረጃዎች ይጠቁማሉ። በዚህም መሰረት ታዲያ ሊቨርፑሎች ደግሞ ለተጫዋቹ አዲስ ኮንትራት ማዘጋጀታቸው ነው እየተገለጸ የሚገኘው። የ17 ዓመቱ ሪዮ ንጎሞሃ ባለፈው ከኒውካስል ዩናይትድ ጋር በተደረገው ጨዋታ በመጨረሻው ደቂቃ ማሸነፊያ ጎል ማስቆጠሩ ይታወሳል። እየተቀየረ በመግባትም ክለቡን በማገልገል ላይ የሚገኝ ተጫዋች ነው። ሊቨርፑሎች ታዲያ ወጣቱን ሪዮ ንጎሞሃ ከቼልሲ ማስፈረማቸው ይታወቃል። ከተጫዋቹ ጋር በተያያዘ በቼልሲና በሊቨርፑል መካከልም አሁንም ድረስ ክርክሮች መኖራቸው ይታወቃል። ቢሆንም ግን ሊቨርፑሎች ተጫዋቹ በሌላ ክለብ ላለመነጠቅ አዲስ የ4 ዓመት ኮንትራት ለተጫዋቹ ማዘጋጀታቸው ነው እየተገለጸ የሚገኘው። ሊቨርፑሎች ኢብራሂማ ኮናቴ አዲስ ኮንትራት የማይፈርም ከሆነ በጥር የዝውውር መስኮት ሊሸጡት እንደሚችሉ እየተገለጸ ይገኛል። በ35 ሚሊዮን ፓውንድ ነበር በ2021 ከአርቢ ላይፕዚግ ተጫዋቹን ያስፈረሙትና ከቨርጂል ቫንዳይክ ጋር ምርጥ የሚባል የተከላካይ መስመር መገንባት ችሏል። ተጫዋቹ እስከ 2026 በሊቨርፑል የሚያቆይ ኮንትራት አለው። ነገር ግን እስካሁን ታዲያ ኮንትራቱን ለማደስ አልተስማማም። 200 ሺህ ፓውንድ ሳምንታዊ ደሞዝ እንዲከፈለው ጠይቋል። በዚህ ጉዳይ ላይ እስካሁን እንዳልተስማሙ ነው የተገለጸው። አሁን ላይ 140 ሺህ ፓውንድ ገደማ ነው እየተከፈለው የሚገኘው። በዚህም መሰረት ታዲያ ተጫዋቹ አዲስ ኮንትራት የማይፈራረም ከሆነ በቀጣይ ክረምት ደግሞ ሪያል ማድሪዶች ተጫዋቹን በነፃ ዝውውር ለማስፈረም መዘጋጀታቸው ነው እየተገለጸ የሚገኘው። ነገር ግን ሊቨርፑሎች ተጫዋቹን በቀጣዩ ክረምት በነፃ ከማጣት ይልቅ በጥር የዝውውር መስኮት በውስን ገንዘቦች ለመሸጥ መዘጋጀታቸውን የተገለጸው። ነገር ግን ይህንን የሚያደርጉት ማርክ ጌይን ወይንም ደግሞ የብራይተኑን ጆን ፖል ቫን ሃኬን ማስፈረም ከቻሉ እንደሆነ ነው የተገለጸው። ከሁለቱ የተከላካይ መስመር ተጫዋቾች ውስጥ አንዱን በጥር የዝውውር መስኮት ወደ አንፊልድ ማምጣት የሚችሉ ከሆነ ኮናቴን በክረምቱ በነፃ ከማጣት ይልቅ ሊሸጡት እንደሚችሉ ነው የተገለጸው። ነገር ግን እስከዛ ባለው ጊዜ ውስጥ ተጫዋቹን አዲስ ኮንትራት ለማስፈረም ጥረት ያደርጋሉ። በዚህ ኮንትራት ጉዳይ ላይ የማይስማሙ ከሆነ በጥር የዝውውር መስኮት ሌላ ተከላካይ መስመር ተጫዋች በማምጣት ኢብራሂማ ኮናቴን በውስን ገንዘቦች ለመሸጥ መዘጋጀታቸው ነው የተገለጸው። የቼልሲውን አንድሬ ሳንቶስ ለማስፈረም የተለያዩ ክለቦች ፍላጎት አሳይተው እንደነበር፣ ነገር ግን ተጫዋቹ እዛው በቼልሲ ለመቆየት በመወሰኑ ዝውውሩ ሳይሳካ እንደቀረ ነው የተገለጸው። የ20 ዓመቱ አንድሬ ሳንቶስ 18 ወራትን ከፈረንሳዩ ክለብ ስትራስቡርግ ጋር ካሳለፈ በኋላ ነበር ወደ ክለቡ የተመለሰው። በፕሪሚየር ሊጉ በሶስቱም ጨዋታዎች ላይ ታዲያ ተሰልፎ መጫወት ችሏል። ነገር ግን እየተቀየረ ነው ወደ ሜዳ በመግባት ላይ የሚገኘው። አሰልጣኝ ኤንዞ ማሬስካም ተጫዋቹ በክለቡ እንዲቆይ ይፈልጋሉ። የሳውዲ ክለቦች ታዲያ ተጫዋቹን ለማስፈረም ጥረት አድርጎ ነበር። አልቃዲሲያ የሚባለው ክለብ 59.5 ሚሊዮን ፓውንድ ለተጫዋቹ ዝውውር አቅርቦለት ነበር። እንዲሁም ከፍተኛ የሆነ ደሞዝም ለተጫዋቹ ለመክፈል ተዘጋጅቶ ነበር። ነገር ግን ተጫዋቹ በቀጣይ ዓመት በሚደረገው የዓለም ዋንጫ ላይ ለመሳተፍና ለመመረጥ በማሰብ ነው በፕሪሚየር ሊጉ መቆየትን የመረጠው። ዌስትሃም ዩናይትዶችም 45 ሚሊዮን ፓውንድ የዝውውር ሂሳብ አቅርበው ነበር። ነገር ግን ውድቅ ተደርጎባቸዋል። እንደ አጠቃላይ ኤንዞ አንድሬ ሳንቶስ ከወደ ሳውዲ አረቢያ የቀረበለትን ጥያቄ ውድቅ አድርጓል። ቢሆንም ግን አሁንም ቢሆን በቋሚ አሰላለፍ ውስጥ በቸልሲ ውስጥ ገብቶ ይሰለፋል ተብሎ አይጠበቅም። ምናልባት በዋንጫ ጨዋታዎች ላይ እድል ሊሰጠው ይችላል። ነገር ግን ኤንዞ ፈርናንዴዝ እና ሞይስ ካይሴዶ የመሀል ሜዳውን ተቆጣጥረው ይገኛሉ። ከዚህ በኋላ ነው ታዲያ ተሰልፎ ሊጫወት የሚችለው። የፒኤስጂዎቹ ኦስማን ዴምቤሌ እና ዴዚሬ ዱዌ ረዘም ላለ ጊዜ ከሜዳ ሊርቁ እንደሚችሉ ተገልጿል። ክለቡ ታዲያ በትላንትናው ዕለት ይህንን ይፋ አድርጓል። በዚህም መሰረት ኦስማን ዴምቤሌ ከፍተኛ የሆነ ጉዳት እንዳጋጠመው ነው የተገለጸው። ባለፈው ፈረንሳይ ከዩክሬን ጋር ባደረገችው ጨዋታ ላይ ነበር ጉዳት ያጋጠመውና 6 ሳምንታትን ከሜዳ እንደሚርቅ ተገልጿል። በዚህን ጊዜ ታዲያ የቀድሞ ክለቡን ባርሴሎና በሻምፒዮንስ ሊጉ መግጠም እንደማይችል ነው የተገለጸው። በተጨማሪም ዴዚሬ ዱዌም ታዲያ ጉዳት አጋጥሞታል። ይህ ተጫዋችም ለ4 ሳምንታት ከሜዳ እንደሚርቅ ክለቡ በትናንትናው ዕለት ይፋ አድርጓል። በዚህን ጊዜ ታዲያ ከሁለቱ ተጫዋቾች ከሎንስ፣ ከማርሴ፣ ከኦግዤ፣ ከአታላንታና ከባርሴሎና ጋር የሚያደርጉት ጨዋታ እንደሚያመልጣቸው ነው የተገለጸው። ዴምቤሌ ዘንድሮም ለፒኤስጂ ምርጥ የሚባል አጀማመርን ነው ማድረግ የቻለው። ሁለት ጎሎችን አስቆጥሮ አንድ ጊዜ ደግሞ assist ማድረግ ችሏል። እንዲሁም በሱፐር ካፑም ታዲያ assist ማድረጉ ይታወሳል። ባለፈው ውድድር ዓመት 35 ጎሎችን አስቆጥሮ 16 ጊዜ ደግሞ assist ማድረግ ችሏል በ53 ጨዋታዎች ማለት ነው። ፒኤስጂም አራት ዋንጫዎችን እንዲያሸንፍ ረድቷል። ዴዚሬ ዱዌም 16 ጎሎችን አስቆጥሮ 16 ጊዜ ደግሞ assist ማድረግ ችሏል። በሻምፒዮንስ ሊጉ ምርጥ የሚባል እንቅስቃሴን በ final ኡ ወይም ደግሞ በፍጻሜው ጨዋታ ላይ ማሳየቱ ይታወሳል። እነዚህ ሁለቱ ተጫዋቾች ታዲያ አሁን በጉዳት ምክንያት ከአንድ ወር በላይ ከሜዳ እንደሚርቁ ነው የተገለጸው። ኦስማን ዴምቤሌ ታዲያ የ2025 የባሎንዶር እጩ ነው። የባሎንዶር ሽልማቱም በ September 22 ይፋ የሚደረግ ነው የሚሆነው። ከፍተኛ የሆነ ግምትን ያገኘ ተጫዋች ነው። ነገር ግን አሁን በጉዳት ምክንያት ረዘም ላለ ጊዜ ከሜዳ እንደሚርቅ ነው የተገለጸው። ቶተንሃም ሆትስፐሮች የአስቶን ቪላውን ሞርጋን ሮጀርስን በጥር የዝውውር መስኮት ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ተገልጿል። ሊቀመንበራቸውን ዳንኤል ሌቪን ካሰናበቱ በኋላ ታዲያ አሁን እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። አስቶን ቪላዎች ደግሞ ለተጫዋቹ ዝውውር በትንሹ 100 ሚሊዮን ፓውንድ ገደማ ይጠይቃሉ ተብሎ ይጠበቃል። በዚህ በክረምት የዝውውር መስኮት ታዲያ ቶተንሃም ሆትስፐሮች ከፍተኛ የሆነ እንቅስቃሴ አድርገው ተጫዋቾችን ማስፈረማቸው ይታወሳል። አሁን ግን በጥር የዝውውር መስኮት ሞርጋን ሮጀርስን ከአስቶን ቪላ ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። ሞርጋን ሮጀርስ ታዲያ በቼልሲም የሚፈለግ ተጫዋች ነው። ይህ ተጫዋች ሁለገብ ተጫዋች ነው። በአጥቂ አማካይ ቦታ ላይ እንዲሁም በሁለቱም ክንፍ መስመር ቦታ ላይ ተሰልፎ መጫወት የሚችል ተጫዋች ነው። በ73 ጨዋታዎች ለአስቶን ቪላ 17 ጎሎችን አስቆጥሮ 17 ጊዜ ደግሞ assist ማድረግ የቻለ ተጫዋች ነው። ይህ ተጫዋች ታዲያ አሁን በቶተንሃም ሆትስፐር እቅድ ውስጥ እንደሚገኝ ነው የተገለጸው። አሁን ደግሞ በትናንትናው ዕለት የተደረጉትን ጨዋታዎች እንመልከት። በትናንትናው ዕለት ታዲያ በዓለም ዋንጫ የአውሮፓ ማጣሪያ በርካታ ጨዋታዎች ተደርገዋል። በርካታ ጎሎችም የተቆጠሩበት ዕለት ነበር። አርሜኒያ ከፖርቹጋል ጋር ባደረጉት ጨዋታ ፖርቹጋል 5-0 በሆነ ውጤት አሸንፈዋል። ጆ ፌሊክስ ሁለት እንዲሁም ክርስቲያኖ ሮናልዶም ሁለት ጎሎችን ያስቆጠሩ ሲሆን አራት ጎል ማለት ነው በድምሩ። ጆ ካንሴሎ ደግሞ ቀሪዋን አምስተኛዋን ጎል አስቆጥሮ 5-0 በሆነ ውጤት ነው ያሸነፉት። የፖርቹጋል ተጫዋቾች ታዲያ ያስቆጠሯቸውን ጎሎች በቅርቡ በመኪና አደጋ ምክንያት ከዚህ ዓለም በሞት የተለየውን ዲዮጎ ጆታን አስበውበታል። በአጠቃላይ ክርስቲያኖ ሮናልዶ ያስቆጠራትን ጎል ለዲዮጎ ጆታ መታሰቢያነት አውሏል። ከዛ በተረፈም ታዲያ ጆ ካንሴሎ ጎሉን ካስቆጠረ በኋላ የዲዮጎ ጆታን የደስታ አገላለጽ በመጠቀም ጎሉን መታሰቢያነቱን ለዲዮጎ ጆታ አድርገዋል። ጆታ ታዲያ በፖርቹጋል ቆይታው 49 ጨዋታዎችን አድርጎ 14 ጎሎችን አስቆጥሯል። ከክርስቲያኖ ሮናልዶ ጋር 32 ጊዜ ነው መጫወት የቻለው አንድ ላይ ሆነው ማለት ነው። ዋንጫዎችንም አብረው ማሸነፍ ችሏል። ነገር ግን ክርስቲያኖ ሮናልዶ ባለፈው የቀብር ስነ ስርዓቱ ላይ ባለመገኘቱ ለከፍተኛ የሆነ ትችት ተዳርጎ ነበር። ነገር ግን ክርስቲያኖ ሮናልዶ በቦታው ላይ ያልተገኘበት ትልቁ ምክንያት ከስሜታዊነት ጋር በተያያዘና የእሱ እዛ መኖር የሚዲያዎችን እይታ በመሳብ የሽኝቱን ስነ ስርዓት ሊያስተጓጉል ይችላል በሚል እንደሆነ ነው የተገለጸው። በአጠቃላይ ግን በትናንትናው ዕለት ፖርቹጋል ያስቆጠረችውን ወይም ደግሞ ፖርቹጋሎች ያስቆጠሩትን ጎል በአጠቃላይ ለዲዮጎ ጆታ መታሰቢያ አድርገዋል ማለት ይቻላል። ክርስቲያኖ ሮናልዶ ታዲያ አሁንም መድመቁን ቀጥሏል። ጎሎችን ማስቆጠሩንም ተያይዞታል። በትናንትናው ዕለትም ታዲያ ሁለት ጎሎችን ነው ያስቆጠረው። ተጫዋቹ 140ኛ የ international ጎሉን ነው ማስቆጠር የቻለው። በአጠቃላይ ደግሞ 942 ጎሎችን አስቆጥሯል። በክለብም በሀገርም ደረጃ ማለት ነው። ትናንትናም ሁለት ጎሎችን ነው እያስቆጠረው። ሌላው በዚህ ምድብ የተደረገው ጨዋታ አለ። በዚህ ምድብ በተደረገው በሌላኛው ጨዋታ አየርላንድ እና ሃንጋሪ 2 አቻ በሆነ ውጤት አጠናቀዋል። ሃንጋሪ 2-1 በሆነ ውጤት መምራት ችላ ነበር። በእርግጥ በሶስተኛው ደቂቃ ላይ ነበር ሃንጋሪዎች በቫርጋ አማካኝነት ቀዳሚ መሆን የቻሉት። ከዛ በኋላ በሳላይ አማካኝነት ሁለተኛ ጎል አስቆጥሮ 2-0 መምራት ችሎ ነበር። በ49ኛው ደቂቃ ላይ ፈርጉሰን አንድ ጎል አስቆጥሮ 2-1 አድርጓቸዋል። ከዛ በኋላ ታዲያ በ53ኛው ደቂቃ ላይ ሮላንድ ሳላይ ሁለተኛውን ጎል ያስቆጠራት ተጫዋች ማለት ነው በቀይ ካርድ ከሜዳ ተሰናብቷል። ይህንን ተከትሎ ከዚህ በኋላ ከ53ኛው ደቂቃ በኋላ በ10 ተጫዋቾች ነው ለመጫወት የተገደዱት ሃንጋሪዎችና በጭማሪው ሰዓት በ93ኛው ደቂቃ ላይ አይዳህ ባስቆጠራት ጎል 2 አቻ በሆነ ውጤት አጠናቀዋል። በሌላኛው ምድብ ጨዋታ ደግሞ ኦስትሪያ ቆጵሮስን 1-0 ስታሸንፍ ቦስኒያ ሄርዞጎቪና ሳን ማሪኖን 6-0 በሆነ ውጤት አሸንፋለች። በምድብ ኬ ጨዋታ ሰርቢያ ላትቪያን 1-0 በሆነ ውጤት አሸንፋለች። ዱሳን ቭላሆቪች ብቸኛውን ጎል አስቆጥሯል። እንግሊዝ አንዶራን 2-0 በሆነ ውጤት ብታሸንፍም ለከፍተኛ ትችት ነው የተዳረገችው። አንዶራ ታዲያ ደካማ ከሚባሉ ብሔራዊ ቡድኖቹ ውስጥ አንዷ ናት። ነገር ግን እንግሊዞች በትናንትናው ዕለት ጎል ለማስቆጠር ሲቸገሩ ተመልክተናል። የመጀመሪያውን ጨዋታ የራሱ ተጫዋች በራሱ ላይ ያስቆጠረ ሲሆን ዴክላን ራይስ ደግሞ ሁለተኛውን ጎል ከእረፍት መልስ ማስቆጠር ችሏል። አንዶራ በዓለም አቀፍ ደረጃ 153ኛ ደረጃ ላይ የምትገኝ ቡድን ናት፣ በእግር ኳሷ ማለት ነው። በ14 ጨዋታዎች ባለፉት 14 ጨዋታዎች ላይ ጎል ማስቆጠር አልቻለችም እና እዚች ቡድን ላይ ነው በትናንትናው ዕለት እንግሊዞች በርካታ ጎሎችን ያስቆጥራሉ ተብሎ ቢጠበቅም ጥሩ ሳይሆኑ የከረሙትና የአጥቂ መስመር ተጫዋቾቹ፣ የአጥቂ አማካይ ተጫዋቾቹ እነ ኤብሪቼ ኢዜ፣ ኖኒ ማዱዌኬ እንዲሁም ማርከስ ራሽፎርድ በትላንትናው ዕለት ሲተቹ ነበር። እንግሊዞች ታዲያ የትላንትናውን አይነት አጨዋወት ይዘው የሚቀጥሉ ከሆነ በቀጣይ በሰርቢያ ሊቀጡ እንደሚችሉ የተገለጸው። በቀጣይ ታዲያ ከሰርቢያ ጋር ከሜዳቸው ውጪ ነው የሚጫወቱትና ይህንን ጨዋታቸውን የማያስተካክሉ ከሆነ ሊጎዱ እንደሚችሉ ነው የተገለጸው።
በአፍሪካው የዓለም ዋንጫ ማጣሪያ ናይጄሪያ ሩዋንዳን 1-0 በሆነ ውጤት አሸንፋለች። አሮኮዴር ብቸኛዋን ጎል ማስቆጠር ችላለች። ናይጄሪያ ታዲያ አሁን በምድቧ በ10 ነጥብ ሶስተኛ ደረጃ ላይ ነው የምትገኘው። የማለፍ እድሏ ታዲያ ጠባብ ነው። ቢሆንም ግን ናይጄሪያዎች እስከ መጨረሻው ይታገላሉ ተብሎ ይጠበቃል። ዛሬም ጨዋታዎች ይደረጋሉ። በማጣሪያዎች ታዲያ ዛሬ ጨዋታዎች ሲቀጥሉ በአውሮፓ ጀርመን ከሰሜን አይርላንድ እንዲሁም ሉክዘምቡርግ ከስሎቫኪያ ጨዋታቸውን የሚያደርጉ ይሆናል። ጆርጂያ ከቡልጌሪያ፣ ቱርክ ደግሞ ከስፔን ጋር ጨዋታዋን ታደርጋለች። ሊቱዌኒያ ከሆላንድ፣ ፖላንድ ደግሞ ከፊንላንድ ጋር ጨዋታቸውን የሚያደርጉ ሲሆን ሰሜን መቄዶኒያ ከሌቸንስታይን እንዲሁም ቤልጅየም ከካዛኪስታን ጋር ጨዋታቸውን ያደርጋሉ። በአፍሪካ ደግሞ መካከለኛው አፍሪካ ሪፐብሊክ ከኮሞሮስ ደሴቶች ጋር ጨዋታቸውን የሚያደርጉ ነው የሚሆነው። እንግዲህ አድማጮች፣ ለዛሬ ያዘጋጀውላችሁን አጫጭር መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።